ሰላም ሰላም ሰላማችሁ ይብዛ ውድ የሀገሬ ልጆች፣ እንዴት አደራችሁ? ከትላንት ማለዳ ጀምሮ ጠፍቼ ቆየው። ያው ከእናንተ ጋር ወግ ጨዋታውን ብወደውም እቁብ እድሩ የኑሮ ጣጣው መቼ ያላውሳል። ይገርማችኋል፣ ከትላንት በስቲያ ሰላም ሆኖ ያየሁት አንድ ወዳጄ ሞቶ አላደረም መሰላችሁ? ይሄ ምን ሞት ነው? ቅስፈት ነው እንጂ ሞትማ ወግ አለው እኮ። አረ እንደው ምንድን ነው እሱ? የምን መዓት ነው የወረደብን? ሰው በየምክንያቱ ይሞታል። በክፉኝ ይሞታል፣ በጉንፋን ይሞታል። ይሄ ዘመነኛው ጉንፋን ምንድን ነው እሱ? ኮሮኔል ነው ኮሮላ ምትሉት? አረ ምን ቅጡ! ለምንድን ነው እሱ ምልጃ ጸሎት የማንገባው? አዎ እግዚኦ ልንል ይገባናል። ጾም ጸሎት ይገባ፣ ከተማዋም ትታጠን። አረ ይሄ መዓት ከኛ ይሂድ፣ ሞት ይብቃ። እንዴት ነው የሰው ልጅ እኮ ክቡር ነው። እንዴት ነው እንደዚህ ሰው ጤፉ የሆነብን? የሰው ልጅ ልኩ የኢትዮጵያዊነት የከፍታው ማማ ላይ እስኪደርስ በርትተን ልንሰራ ይገባል። እዚህ ሀገር እኮ የሚያበሳጭ የሚያስመርር ነገር ሳንሰማ ውለን ማደር አቃተን። አረ ይታሰብበት። ከሰሞኑ ደግሞ እነዛ ሙርሌ የሚባሉ ጎሳዎች ዘንድሮም ጋምቤላ ክልል ገብተው ጉዳት ማድረሳቸውን ሰማሁ። ውድ ኢትዮጵያውያን ሞተዋል፣ ከብቶቻቸውንም ነድተው ወስደዋል። ያሳዝናል፣ በእውነት ያሳዝናል። ለሞቱት ነፍስ ይማር። ለእኛ በቁም ላለን ግን ሁለተኛ ሞት ነው፣ የቁም ሞት ነው። በእርግጥ ደቡብ ሱዳን የኢትዮጵያ ወዳጅ ሀገር ናት። ለሀገረ መንግስት ግንባታ ገና ያልበቃች ጨቅላ፣ እኛ ኢትዮጵያውያን ልናግዛት ልንደግፋት የሚገባ ኢትዮጵያን የሚወዱ ሕዝቦች ያሉባት ሀገር ናት። ያ መሆኑ ይታወቃል። መንግስታቸው ገና የህዝብ እንቅስቃሴን መቆጣጠር የሚችልበት አቋም ላይ አለመሆኑ ይታወቃል። ጣታችንን መቀሰር ያለብን ራሳችን ላይ ነው። እነዛ ከሚስማር ያጠሩ የደቀቁ ጎሳዎች አምናም ሰርገው ገብተው ጥቃት ያደረሱት በተመሳሳይ ወቅት ነው። ታዲያ እንዴት ነው ቅድመ ጥንቃቄ የማይደረገው? ሰው ከሞተ ንብረት ከወደመ በኋላ ጩኸት እስከ መቼ? እኔ እንዳሻው ለመጨረሻ ጊዜ መንግስትን ማስጠንቀቅ እወዳለሁ። አይደገም። የምን መዝረክረክ ነው? ለቁመተ መለሎቹ በሀገራችን ኢትዮጵያ አብሪ ኮከብ ሆኖ ለሚታየው ክቡር ኦባንግ አካባቢ ለሆኑት የጋምቤላ ህዝቦች እነዛ ከሚስማር ያጠሩ ከመርፌ የቀጠኑ ጎሳዎች ላይታዩ ይችላሉ። ይሄ እሙን ነው። ታዲያ ምን ይሁን? ዘዴ መፍጠር መላ መምታት ነዋ። እና እኛ ከመንግስት እንደ ህዝብ የምንፈልጋቸውን ነገሮች አንድ በአንድ አንድ ሁለት ብለን እየነገርነው ነው። ለምን? መብታችን ስለሆነ። ደግፉን፣ አግዙኝ፣ እርዱኝ ተገቢ ጥያቄ ነው፣ ይቅረብ። እኛ ለሀገራችን የምንሰስተው የለንም። የፖለቲካ ሸፍጥ ግን በቃ ሊባል ይገባዋል። በቃ። እኔ የዳምጠው ልጅ ማን ነው ሲበግን ስበግን ስቃጠል ስናደድ እንድኖር የፈረደብኝ? እንቆቅልሽ እኮ ይሄ ነው። አረ ባካችሁ ባካችሁ ለህዝባችን ትንሽ ፋታ እረፍት ስጡት። ሰቀቀን በስንቱ እንሳቀቅ፣ አለቅን እኮ ወገን። እስኪ አንዳንዴ በመልካም ዜናዎችም surprise አድርጉን። ለበዓል ሙክት ዶሮ አልጠየቅን፣ ሰላም እንሁን ባልን። ባይሆን ከሰሞኑ በተለይ በተለይ በዚህ ደማቁ ፌስቲቫላችን የጥምቀት በዓል አዲስ አበባ፣ እዚሁ አዲስ አበባ ሰው ሞተ። ይሄ ነው በማይባል ውሃ በማያነሳ ምክንያት ወይብ ለማርያም ላይ ያው የሆነውን ሰምታችኋል። ሰው እንዴት ይህን የመሰለ ውብ ውብ በዓላትን ማድነቅ ቢያቅተው ድንጋይ ይወረውራል፣ ጥይት ይተኩሳል። ነውር ነው። ወዴት ወዴት እየሄድን ነው ጎበዝ? በዚህ አዝነናል፣ ልባችን ተሰብሯል። ከወደ ድሬ ግን መልካም ዜና ተሰምቷል። መቼስ ሰው ሰላም ውሎ ካደረ እንደ ብርቅ የሚወራበት ሆኗል አይደል? ሀገራችን ውቧ ከተማችን ድሬዳዋ ያቺ የኢትዮጵያዊነት ተምሳሌት ድሬ ጠባብ ብሔርተኞች ተጭነዋት ባለፉት ጥቂት ዓመታት ሲያስጨንቋት እንደነበር ይታወቃል። ካለ ባህሪዋ ሌላ ባዕድ የሆነ መልክ ሊያላብሷት ጥረው የነበረ ቢሆንም አሁን ከዛ ቁስሏ ፈጥኖ ወደ ማገገሙ ቁስሏም ወደ መሻሩ ነው። ገና መላው ኢትዮጵያ ይሄ የአሁኑ ቁስሏ ሽሮ ቀና ትላለች። ቀና እንላለን ወገን፣ ተስፋ አንቁረጥ። እና የድሬን የጸጥታ ዘርፍ ፖሊሶችን ሲያመሰግኗቸው ሰማሁ አንዳንድ ወገኖች። በዚህ ኮርቻለሁ፣ ደስታ ተሰምቶኛል። በእውነቱ ኢትዮጵያዊነት ያብባል። ይሄ የከበበን ጨለማም ከኛ ይርቃል። በዚህ ጠነከረ እምነት አለን። ለጊዜው የኛ ጉዞ ሁለት ወደፊት አንድ ወደፊት ሁለት ወደ ኋላ ይመስላል። የሚያሳዝን ነው። ያው በብዙ የታሪክ አጋጣሚዎቻችን ላይ ይሄ አለ እና ብዙዎቻችሁ እየጠየቃችሁ ነው፣ ለምንድን ነው ባለንበት የቆምነው የሚል። እንግዲህ ሀቁ ይሄ ነው። በቃ ባለንበት የቆምነው ወደፊት መሄድ ስላልቻልን ነው። ለምን አልቻልንም? ብዙ ምክንያቶችን ማቅረብ ይቻላል። ቆጥሮ ዘርዝሮ ማቅረብ ይቻላል። ግን ቁጭት ነው፣ ንዴት ነው። እና ወገን ጉዳችን ገና አላለቀም። ጉዳያችን ገና ነው። ቀበቷችሁን ጠበቅ ጠበቅ ማድረግ፣ ቆፍጠን ብሎ መቆም ያስፈልጋል። ይህ እንዲህ መቀጠል አይኖርበትም።
የተከብሮ የለበሳቸውን ካላችሁበት ቁሙ። ታቦታቱ ወደ መንበረ ክብራቸው በመግባታቸው ቆዩ ቆዩ ቆዩ፣ አትዘምሩ። በቃ በቃ ይቆዩ። ይበቃል ይበቃል። ቆዩ ሁላችሁም በአራቱ ማዕዘን የምትዘምሩ ቆዩ። እስኪ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ የተከበሩ አስተባባሪና አራቱ ጉባኤያት ምስክር መምህር፣ በማዕከላዊ ጎንደር ዞን ሀገረ ስብከት ብርሃኑ ጌቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ኃላፊ።
ምን እያደረጋችሁ ነው? ምን እየሰራችሁ ነው? ዳኝ